ትዳር በቀረብኝ ያልሽበት?
ልክ ፍቅር ሲኖር ነው እኮ የምትችለው። ብዬ ማትወደውን ሰው እኮ መልካም ነገር ራሱ ሲያደርግ ያናድድሃል።
የሆነች ነገር ነው ጥሩ ነገር፣ እሷን መኖሩ ራሱ ጥሩ
አይመስልም እንጂ ደግሞ የቤት ስራ እኮ notice የማይደረግ በጣም ደሞዝ የሌለው ከባድ ስራ ነው። ትዳር ከባድ ነው።
ኧረ እባክሽ።
ያላገባችሁ አግቡ።
ወደ ከባዱ ይግቡ።
እንዴ ታዲያ ማን ገብቶ ማን ይቀር?
ዛሬ የምታውቋት ሚስታችሁ ነገ ላይ ሌላ ልትሆን ትችላለች። እሱም ደግሞ አልወለደሽ፣
አብሮ አላደገች፣ እህቱ አይደለች፣
እህቱ አይደለች። ከዛ በኋላ የሆነ ጊዜ ላይ ተዋውቆ
እንደ እናት ሳይሆን እንደ ሚስት ያውል
እና እንደ ሚስታችሁ ያብላችሁ። አባቴ አይናገርም፣ ዝም ያለ ነው እና በቃ ሲናገር ሁሉም ይንቀጠቀጣል፣ ዝም ይላል። ስለዚህ እኔ ባል ሲባል እሱን ልሆን ነው የምገባው። ከሸፍኩኝ እዚህ መጥቼ።
በራሳቸው
ኮሎኔል መንግስቱ ኃይለማርያም ነው የኔ። ስንት ወር ነው ያልሽኝ?
ያው ምን ላይ ነበረ ሰርጋችን?
ሰው ላይ እጃችን ተገርዟል።
ታዲያስ እንዴት ናችሁ?
ውድ የዩቲዩብ ቤተሰቦቻችን፣ ዛሬም እንግዲህ በቤታችን እንግዲህ ከቤታችን በአዲስ ቪዲዮ ወደ እናንተ መተናል። እንዴት ናችሁ? ሰላም ነው ወይ? ባለፈው ቪዲዮ እንግዲህ አብራኝ አልነበረችም።
ሳሚዬ ሲገረዝ
አመለጠሽ ብዙ ነገር።
በጣም
ብዙ ነገር።
ቪዲዮ ናይቼ በጣም ደስ ብሎኛል፣ አስቆኛል። የሳሚ ትንሽ ሆነ
አዎ በጣም። ትንሽ ልታደርጉብኝ ነው እንዴ ምናምን ብሎ ሲቀውጠው ነበር። እንዴት አያችሁት? እሱን ቪዲዮ ያላያችሁ ቤተሰቦቻችን ገብታችሁ እዩት።
ገብታችሁ እዩት፣
ልጃችን ተገርዟል። አሁንም በጥሩ ሁኔታ ላይ ነው የሚገኘው። እሱን ለማገዝ ከጎን መቆም የምትፈልጉ እዛ ቪዲዮ ላይ ስልክ ቁጥር አለ። የእናቷን ስልክ ቁጥር ማግኘት ትችላላችሁ። እናንተ ግን እንዴት ናችሁ?
በጣም ጠፋችሁ።
እግሬ ተመቸኝም። በስመ አብ። እናንተ ግን እንዴት ናችሁ? ሰላም ናችሁ ወይ?
እኛ በጣም ሰላም ነን።
እንግዲህ በስራ ምክንያት ነው አንዳንዴ ትንሽ ጠፋን ሳይሆን ጠፋ እያልን የምንመጣው። እና እንዴት ነሽ?
እኔ ያለሁልህ። አንተ እንዴት ነህ?
ሰላም ነሽ?
እግዚአብሔር ይመስገን።
ኑሮ እንዴት ነው?
ኑሮ ከባድ ነው። ትዳር ከባድ ነው።
ኧረ እባክሽ።
ያላገባችሁ አግቡ።
ወደ ከባዱ ይግቡ።
እንዴ ታዲያ ማን ገብቶ ማን ይቀር?
እኛ ብቻ እንቃጠልም እያለች ነው። ለማንኛውም ዛሬ አንዳንድ ነገሮች ወደ እናንተ ይዘን እንመጣለን።
እናነሳቸው ያሰብናቸው ሀሳቦች አሉ። የእናንተንም ሀሳብ ደግሞ ካወራን በኋላ comment ላይ እንጠብቃለን። 6 ወር እያለፈን ነው ከተጋባን። በ relationship ግን almost ወደ 7 ዓመት ሙሉ ድፍን 7 ዓመት ቆይተናል። Okay።
Okay። አዎ። እና የትዳሯን ማለት ትዳሩ ላይ ብዙ ሰው ይጠይቀናል እና ስለኛ ትዳር ብቻ ማወቅ ፈልገው ሳይሆን እንዲሁ በደፈናው ስለ ትዳር ማወቅ ይፈልጋሉና ይጠይቁናል አይደለ?
ስለ ትዳር
አንዳንድ ሰው የሚያስፈራ አድርጎ ይቆጥረዋል። አንዳንድ ሰው ደግሞ የሆነ እድሜ ላይ ሲደረስ የሚያዝ አድርጎ ይቆጥረዋል። Normally ትዳር የእግዚአብሔር ስጦታም ነው።
እውነት ነው፣ እውነት ነው በጣም።
እግዚአብሔር ነው ነገሮችን ሲያመቻች ትዳር የምንለው እንጂ እኛ ፈቅደን ወይ ደግሞ በእኛ ፍላጎት ላይ ብቻ የተመሰረተ አይደለም። እግዚአብሔር ፈቅዶ እንደምታዩት እንግዲህ ስንት ወር ነው ያልሽኝ?
ያው ምን ላይ ነበረ ሰርጋችን?
ሰው ላይ።
የእውነቴን ነው።
መስከረም፣ ጥቅምት።
ኢየሱስን በል እስኪ እናት ታስታውስ።
ምን ላይ ነው? 5 ቁጥር እንደሆነች ብቻ አስታውሳለሁ።
እናቴ ምን ሆነች? 5 ቁጥር
ቀኗ ነች። ቀኑ አይደል? ቀኑ 5 አይደል እንዴ?
ቀኑ 5 ነው። ወሩስ?
እኔ ምን አውቃለሁ?
ይሄ ንግግር የሆኑ ሰዎች የሚገባቸው ሰዎች አሉ መቼም እንዳንተ አይነት የሆኑ።
ምን እሺ፣ መች ምን ላይ ነው ሰርጋችን?
Baby ጥር ነበር።
ጥር 5 ላይ ነበር ሰርጋችን።
ጥር 5 ነበረ ሰርጋችን።
ጥሩ ሰርግ ነበረን፣ እግዚአብሔር ይመስገን። ስንት ጊዜ ሆነው ነው ያልኩሽ? አሁን ወሩን እኮ አይደለም።
6 ወር ማለት ነው።
6 ወር፣ የ6 ወር ባለጸጋ ሆነናል። እንግዲህ በዚህ 6 ወር የሆኑ challenge ኦች አሉ። አንዳንድ ሰው እንደውም ይጠይቀናል፣ ምን ያህል ከባድ challenge ያሳልፋችኋል? ቀላሉስ እንዴት ነው? እንግባበት ወይ? እንዲህ ያለሽ እባክሽ።
እንደ challenge ሳይሆን ኃላፊነቱ ይበዛል። ያው ትዳር ሲሆን በፊት ርቦንም ደክሞንም ከሆነ ቤት ከሆነን ያው በልተን እንተኛለን። ቤተሰብ ጋር ከሆነን፣ ብቻችንን ከሆነ ነው ጠቅለል ብለን ነበረ የምንተኛው።
እዚህ ግን ኃላፊነቱ ምን ልስራ፣ ምን ይሰራ አይደል? የሚሰራ ሰው እንኳን አጠገባችሁ ቢኖር ምን እንብላ ማለት ምን እንዘዝ፣ የሚሰራውን ሰው ይሄን ስሩልኝ ለማለት በጣም ያስቸግራል። አንድ እሱ አይደለ ከምግብ አንጻር፣ ሁለተኛ ደግሞ ሊዮኒና ቤቢ ይርበናላ። ልክ ሲርበን ቤቢ ምን እንብላ ምን እንብላ አትበይኝ አንቺ፣ ያንቺ ነው ኃላፊነት፣ ያንቺ ነው ኃላፊነቱ። በቃ ሰርተሽ እንትን በይልኝ። ከዛ ወይ ደግሞ እንዘዝ ምግብ ምናምን ብለን ደግሞ ምግብ check ስናደርግ ምን እንብላ፣ የፈለግሽውን እንኳን ያማረህ ነገር የለም።
አዎ፣ normally ምንድን ነው እንደ ወንድ ትዳር ውስጥ ሲገባ ምግብ እየታሰበ አይገባም ብዬ አስባለሁ። በተለይ ደግሞ ብዙም cook ማድረግ እንደኔ የማይችል ሰው ከሆነ ቤት cook የተደረገውን ይበላል። ስለዚህ እኔ እንደውም ምን እንብላ ሲባል የምበላ ሁሉ ነው የሚጠፋብኝ።
በቃ ረሃቤን ጨረስኩኝ ይለኛል።
አዎ፣ ጠብቅ ጠብቅና የሆነ ሰዓት ላይ ረሃብ ያልቃል። ግን የሆኑ challenge ኦቹ ከባድ ማለት አዲስ ናቸው። ሁሉም ነገር አዲስ ነው የሚሆነው መቼስ።
ግን እንትን ይላል ማለት እንደ በጣም ከባድ ፈተና ነው ማለታችን ሳይሆን አብሮ ከመኖር ደግሞ ይሄኛው አይተነዋል። ለአንተስ የከበደ ነገር ምንድን ነው?
ኧረ እኔ ምንም አልከበደኝም። ከበደኝ ብል በኋላ ደግሞ እንዳልኳችሁ ሌላ እራት ደግሞ የለም። አሃ እየከበደ ነው። Normally ትዳር ላይ ሲገባ አዲስ ነገር ነው፣ ሁሉም አዲስ vibe ነው ማለት። ለምሳሌ ትዝ ካለሽ ከተጋባም በኋላ ጓደኞቻችን ሚዜዎቻችን አብረውን ነበር ያመሹት። ሲሄዱ አዲስ ነበር የሆነብን አይደለ? እኔ እና እሷ ብቻ ቤቱ ተለቀብን። አንዳንድ ሰው ይነግረናል እስከ መፋታት የሚያደርስ challenge በንጋታው የሚገጥመዋል። የባህሪው አለመጣጣም ማለት የማታውቁት ሰው የሆነ ቦታ ላይ የተወለደ ሰው ነው አብራችሁ የምትኖሩት።
በጣም አይገርማችሁም? ግን እሱ ነገር እኔ በጣም ነው የሚገርመኝ። አብረህ ያላደግከው አብረህ አደግን ልታገባ የምትችልበት እንትን አለ። ግን ያው አንድ ቤት ውስጥ አስተዳደጋችን ይለያል፣ ምን በላው ምግብ ይለያል።
አዎ፣ ከምግብ አንጻር ራሱ እኔ የምወደው ሌላ እሷ የምትወደው ሌላ ነበረ።
አብሮ በመኖር ግን እንትን ይላል። እኛም ረጅም ዓመትም ያው በ relationship ስለቆየን በቃ እሱ የሚወደውን ነገሮች እየወደድኩኝ እኔ የምወደውን ነገር ግን እስካሁን አልወደደም።
በዚህ አጋጣሚ ግን ያው እንደ መልእክትም
ግን ከትዳር በኋላ ግዴታ ነው ይበላል አይደል?
ግን አዎ በዚህ አጋጣሚ ሁሉ ነገሯን ሁሉ ነገሩ አንድ አይነት ይሆናል ወይ ደግሞ ተስማምቶ ይኖራል ማለት ሳይሆን መሰራራት ይመስለኛል አይደለ? አንቺ ጋር ያለ የምትወጂው ነገር እኔ ጋር የማልወደው ነገር ሊኖር ይችላል። እኔ ጋር እኔ የምወደው አንቺ የማትወጂው ነገር ሊኖር ይችላል። ያንን ነገር በመሰራራት ከዛ ባለፈ ደግሞ አግብተን የምንኖረው ጊዜ ይበልጣል ብዬ አስባለሁ አይደለ?
እውነት ነው። ብቻ ከብቸኝነት
ከብቸኝነቱም ከእናትና ከአባቱም ጋር ከመኖርም ሲሰላ በሳይንስ ካገባ በኋላ ሰው የሚኖረው ማለት mature ከሆነ እድሜው ከፍ ካለ በኋላ የሚኖረው እድሜ ይበልጣል። ስለዚህ ትልቁን እድሜ የሚወስደው ከምታገቡት ሰው ጋር የምትኖሩት
ያ ነው። ደግሞ earlier በወጣትነት እድሜ ምናምን ትዳር ውስጥ ለገባ ሰው
ይበልጣል ስንል ምንድን ነው? አንደኛ እድሜሽም ትልቅ ሆኗል። ማገናዘብ ትጀምሪያለሽ። እንደ ትላንትናው እየተመረጠልሽ ሳይሆን መርጠሽ ብቻም ደግሞ ሳይሆን እየመረጥሽ መኖር እንጀምራለን። ይሄ ይሻላል፣ ያ ይሻላል። ብዙ ጊዜ ደግሞ እንደ ኢትዮጵያውያን አስተዳደጋችን ላይ ትንሽ ችግር አለ ብዬ የማስበው ምንድን ነው በውስጣችን ወይ ደግሞ ልጆች ራሳቸውን ችለው እንዲቆሙ ብዙ አናደርግም። ያ ማለት ምንድነው? እጅ ይዘን ነው ሲሄዱ፣ እጅ ይዘን ነው ስናበላ፣ በሚሄድበት መንገድን ስንመራው ደግሞ እንደዚህ አይደለም ብዬ አስባለሁ።
ሁሌ ነው የምትለኝ።
ሁሌ ነው የምለው ይሄንን ነገር ማለት የሚበላው መርጦ ማለት ይሄ ይሻላል ወይስ ይሄ ይሻላል፣ ከዛ ልብላ ሲልም አጠገቡ ምግብ አስቀምጠን፣ እኛ ጋር ግን ካላጎረስ ነው የእኛ እናቶች በፍቅር የተነሳ ነው ግን አይደለ weak ግን ያደርጉናል። አጉርሰውን አይጠግቡም፣ አቅፎን አይጠግቡም እንጂ ራስ ምረጥና ልበስ ይሄ ክፋት ይመስላችኋል።
ግን ራሱን እንዲችል እንትን ማድረግ ነው።
አዎ ራሱን እንዲችል አቅም መስጠት ነው ማለት እድል መስጠት ነው። እኔ አሁን ያየሁት ቤት ነበራል።
ልጆቻችን ያሳዝናሉ። እንደዚህ ምረጥ ብላ እያልክ ነው አንተ።
አይ ምረጥ እኮ አይደለም ማለት ራሱ ይምረጥና ከዛ በኋላ እኔ እንዳልኩሽ እኮ ነው። አሁን ባለፈው አንድ ሰው ቤት ሄጄ ትልቅ ሰው ቤት ነበር። ልጁ ጋር ቤተክርስቲያን ሊሄዱ ነው። ከዛ ሄድና ለብሰና አለው። እኔ አልገባኝ ትንሽ ልጅ ነው ለብሰና። ከዛ ሄዶ ለብሶ መርጦ መጣ። ሲመጣ ግን ሱሪው ተገልብጧል፣ ጫማው ሁለት እግር ወደዛና ወደዚህ ሆኗል፣ ሸሚዝ ወደዛ ወደዚህ ያቆላለፉ ሆኗል። በቃ አባት ምንድነው ለካ የሰራው ያንን የተበላሸውን ነገር ማስተካከል። ስለዚህ ልጅ በሚሄድበት መንገድ ተመራ መጽሐፍ ቅዱስ እንደሚለው ማለት ነው።
ሸሚዙን ተስተካከለለት፣ ጫማው ተስተካከለ። እዛ ነገ ላይ ምንድን ነው ይመርጣልም፣ ጫማውንም ማስተካከል ይለምዳል። እዛ ከነገ ወዲያ ደግሞ ኃላፊነትን ሀገርን መሸከም የሚችል ትውልድ ይፈጠራል ማለት ነው።
አሁን እያደገ ሲመጣ ያው የኑሮ እንትን የሚሰጠውን ኃላፊነት
handle ማድረግ ይጀምራል። ቢያጥረው ቢያጥረው የሆነ mentor የሚያደርገው ነገር ቢፈልግ የሚያስተካክልለት ነው፣ እንደ ልጁ የተበላሸውን የሚያስተካክልለት እንጂ ከመጀመሪያ ጀምሮ ምን ልስራ፣ ምን ላድርግ።
በጣም attached ነን ከ family ጋር። ቤተሰብም በተለይ እናቶቻችን የጎዱን ነው የሚመስላቸው። ቤት ውስጥ ያላለ ኃላፊነት ለትንሽዬ ኃላፊነት እንትን ሲሉ ውይ በቃ እኔ እያለሁ ነው የሚሉት እና ያው እነሱ ተጎድተውበታል፣ ግን እኛን ለማሳደግ ያው በገባቸው መጠን የከፈሉት ዋጋ ነው። አሁን ግን ያው ቢያሳዝኑም ህጻናቶች ልጆች ያሳዝናሉ፣ ግን ቢያሳዝኑ ኃላፊነት ባላቸው በአቅማቸው በእድሜያቸው ቢወስዱ ጥሩ ነው።
ጊዜው እንደዚህ አይደለም። አዎ፣ ኃላፊነትን ቢወስዱ እንላለን።
አሁን ከትዳር አልፈን ልጅ ማሳደግ ላይ ነው discuss እያደረግን ያለ ነው።
ልጁም ስለምንሄድ ውለዱ እያላችሁ ደግሞ ያብዛችሁ ማለት ብዙዎቻችሁ የምትባርኩን በረከት በቃ በጣም ይነካናል፣ ደስ ይለናል። መጸለይ ጀመርኩ ስለ እናንተ ብላን አንዷ እንዲሁም አይተሻል። በቃ አሁን ከዚህ በኋላ እንድትወልዱ መጸለይ ጀመርኩ። በቃ ፍቅራችሁን ስትገልጡልን በጣም እናመሰግናለን። ቤተሰቦቻችን በጣም እንወዳችኋለን። እኛም ለዚህ ነው እናንተን የሚመጥን ከእናንተ ጋር የሚሄድ ነገር ነው መስራት ያለብን ብለን ራሳችንን ቆጥበን ብዙ ነገር የምናደርገው።
እውነት ነው።
ይሄኛው ነገር በኃላፊነት ብንወስድ maybe አንዳንድ ነገር ላይ አሁን እንዳልናችሁ ቅድም ምግብ እንብላ ሲባል ምን እንብላ እንብላ ተብሎ ከመከራከር ይሄንን ብንበላ ጥሩ ነው።
አሁን ግን እያሰብኩ የነበረው ቅድም ራሱ ፕሮግራም ማውጣት በትልቁ እዚህ ጋር መለጠፍ፣ ሰኞ እንደዚህ ነው ቁርስ፣ ምሳ፣ እራት።
ይበላ እሺ፣ እኮ እሺ።
እውነት የምሬን ነው። ከዛ በኋላ በቃ ያንን ፕሮግራም እያየን የተጻፈውን ነገር ለመብላት ማለት at least ምን እንስራ ምን እንብላ የሚለው አያስጨንቀንም። እንደዛ ብዬ አስቤ ነበር። ሁለተኛ ደግሞ challenge የሚሆነው ያው እንደሚታወቀው የሚያድግ ሀገር ውስጥ ስለሆነን ያለ ነው፣ ሁለታችንም መስራት አለብን አይደል? ለብዙ ሰው challenge የሚሆነው ያው የኑሮ ጉዳይ ነው እና እንደ እንትን አሁን ሳስበው እንደ በፊቱ ወንድ ብቻ እየሰራ የሚኖርበት አይነት እንትን የለም። እግዚአብሔር ከረዳን ሁለቱም ስራ ቢሰሩ ጥሩ ነው አይደል? Support መደራረጉ ከዛ ስለሚጀምር ማለት ነው። እና ለሴት ልጅ ደግሞ ጤናም ይሰጣታል ስራ መስራቱ፣
እንቅስቃሴ ማድረጉ። አዎ፣ የድሮ ቤት ስንገባ ሚስቶቻችን እንደዚህ የዘንጠው አይጠብቁንም ምናምን የሚባለውን ነገር በደንብ ይቀራል ማለት ነው። ምክንያቱም የቤት ስራ ላይ ብቻ ስትውል ነው እሷ እኮ ማለት አይደለ ተንገላታ ቤቱን ስታጸዳ፣ ልጆችን ስታስተካከል፣ ቤቱን ስትል ስትውል እሱ መሀል ላይ ይመጣል።
አይመስልም እንጂ ደግሞ የቤት ስራ እኮ notice የማይደረግ በጣም ደሞዝ የሌለው ከባድ ስራ ነው በእውነት። እኔ አስታውሳለሁ እማዬ በቃ በጣም ሌሊት ትነሳለች፣ እስከሚቀጥለው ቀን ሌሊት ትሰራለች። ምን እንደምትሰራ እኮ አታውቀውም። ቤቱ ጸድቷል፣ እቃው ታጥቧል፣ እኛ በልተናል፣ ግን still ስራው አያልቅም። መተጋገዙ financially ያለውን ነገር ለማሸነፍ እንዳልኩት የምታድግ ሀገር ላይ ስለሆነ ያለ ነው። ሁለቱም both ሚስትም ባልም ስራ ቢሰሩ፣ ምክንያቱም የኑሮን ሁኔታ በአንድ ሰው እንትን ብቻ ማሸነፍ አይቻልም። አሁን እኔና ቤቢ ሁለታችንም ስራ ስለምንሰራ እንደውም እንትን የምትሉበት ጊዜ በጣም ይሄ የእረፍት ጊዜያችሁን ነው የምትናፍቁት። አየቱ እንደውም ተነፋፍቀን እንድንገናኝ አንዳንድ እኔ ደግሞ እግዚአብሔር ቢፈቅድ ሁል ጊዜ ነው የምለው ለቢብ አንድ ላይ ወተን የምንገባበት ስራ አይደል?
ጠዋት ታዲያ አይከብድሽም? አብሮ መውጣት መግባት አይበዛብሽም?
እኔ እንጃ እስኪ እንግዲህ አይቼው።
ማለት ብቻ በአጠቃላይ ስንለው ትልቁ challenge ቅድም እንዳነሳ ነው የባህሪ ነው። መጀመሪያ የባህሪ አለመጣጣም፣ የባህሪ አለመጣጣም ፍቅር አለመዋደድ ማለት አይደለም። አንደኛ ደረጃ የባህሪ አለመጣጣም ማለት አንዱ አኩራፊ፣ አንዱ ተናጋሪ፣ አንዱ ተናዳጅ ምናምን ሲሆን የመጡበት culture ነውና የመጡበት አስተዳደግ ነውና አለመዋደድ ነው ማለት አይደለም።
አይደለም።
ከሀረር የመጣ ሰው ድምፁን ከፍ አድርጎ ቢያወራ፣ ከሆነ ሀገር ደግሞ ከሆነ አካባቢ የመጣ ሰው ደግሞ ድምፁን ቀስ አድርጎ ቢያወራ ሁለቱም የመጡበት አካባቢ ነው እንጂ ስርዓት የለውም ማለት አይቻልም። የሀረር ስርዓት ማለት ወይ ደግሞ የሆነ ሰዋዊነት አለ አይደለ? ባህሪ የምንወስነው ባደግንበት አካባቢ ስለሆነ የሁለት አካባቢ ሰው ስለሆነ ባህሪ በጣም ወሳኝነት አለ። መቻቻል የሚባለው እዛ ጋር ነው። ወደ ትዳር እየገባችሁ ወይ ልትግባቡ ያሰባችሁ መቻል እንዳለባችሁ፣ ዛሬ የምታውቋት ሚስታችሁ ነገ ላይ ሌላ ልትሆን ትችላለች። ሌላ ማለት ሌላ ልትሆን ትችላለች ማለት ትቀየራለች ወይ ደግሞ የውሸቷን ነው እያልኩኝ ሳይሆን ሙሉ ማንነቷን ደግሞ ወደ ማወቅ እንሄዳለን ማለት ነው አይደለ?
ትክክል።
ሙሉ ማንነቷ ደግሞ ማን ነው?
የተጎዳ ነው የምትመስለው።
አዎ፣ ቢነግሩኝማ ይሄንን እንደውም አንድ ጊዜ የሆነ የትዳር አስተማሪ ሲናገር ምን አለ? አባቷን እናቷን በሆነ ያህል ይዛ ነው የምትገባው፣ ቤተሰቦቿን። ያ ማለት ምንድን ነው? የአባቷን ባህሪ፣ የእናቷን ባል ሲባል የምታውቀው አባቷ ነው። እሷ ደግሞ እናት መሆን ሲባል እናቷን ነው።
እውነት ነው።
አሁን በእኔ አካባቢ አባቴ አይናገርም፣ ዝም ያለ ነው እና በቃ ሲናገር ሁሉም ይንቀጠቀጣል፣ ዝም ይላል። ስለዚህ እኔ ባል ሲባል እሱን ልሆን ነው የምገባው። ከሸፍኩኝ እዚህ መጥቼ።
ያርበደብደኝ ነበረ ሀሳቡ።
እሷ ጋር ደግሞ ያለው አባት በፍቅር የሚያቅፍ እናቴ እያለ ነክቷቸው የማያውቅ ነውና አስቡት የኔን አባትና የእሷን አባት። እኔ
ግን ሁለቱም ደግሞ በራሳቸው
ኮሎኔል መንግስቱ ኃይለማርያም ነው የኔ፣ አንቺ ደግሞ ሮሚዮ ነው። ማለት በፍቅር የሚያምን በመቆጣት ምናምን ሳይሆን የሚሳሳላቸው።
I think ሴቶችም
አዎ፣ ሴቶችም ስለሆናችሁ
መሰለኝ። ያው ወንድ ልጅ ላይ አባት በርታ ነው የሚለው፣ ነገሮችን ዱላ ምናምን ይችላል ወንድ ልጅ እና ለዛም ይመስለኛል
እርገጠው እየተባልሽ ያደግን።
እና የነ ቤቢ አባት አሁን በጣም ፍቅሩ የሚገልጽበት ወይ ነው በቃ።
መርገጥ።
እንዴት በስነ ስርዓት ልጆቼን እንዳሳደግኩ ብሎ ነው።
አዎ፣ ስርዓት ነው ለሱ፣ ስርዓት ነው ማለት የሆነ ስናጠፋም ሲያይ በምክር ምናምን ሳይሆን ሲቀጣም በቃ ያደግንበት። ስለዚህ ግን ይዛችሁት የምትመጡት አባትነት ባልነት እዚህ ትዳራችሁ ላይ function አያደርግም፣ አይሰራም። በቃ እዚህ ጋር የምትጀምሩት ሌላ ታሪክ ነው። ስለዚህ እየተቻቻላችሁ፣ እኔ አሁን መቻቻል በሚለው ብዙ አላምንም ነበረ። ማለት ትዳር መቻቻል ሳይሆን መዋደድ ነው፣ እስከ መጨረሻ መዋደድ ነው ብዬ አስባለሁ። ግን reality ው ምንድን ነው? ፍቅር እኮ አለ፣ 100% ፍቅር አለ።
እንደዚህ እንዳመንክበት ግን አላወቅኩም ነበር። ቻለኝ baby እውነት።
ከዚህ በላይ እንዴት ልቻልሽ? ሌላም አለሽ እንዴ ያስቀመጥሽው?
አወጣዋለሁ።
እናቴ እያልኩ ነው ወደ ቤት ይመለሳል። እና መቻቻል ያስፈልጋል። ቤተሰቧን ማክበር፣ የእሷ የሆነውን የምትፈልገውን ነገር መጠበቅ። እሷን ወዳለው ግን ይህንን ነገሯን አልወድም ምናምን የሚባል ነገር የለም ማለት ነው። ስለዚህ እሱን ነገር ለመቀበል ዝግጁ መሆን አለብን ማለት ነው። ይህንን አይቼ አይደለም የገባሁት ምናምን መባል የለም። በቃ one way ነው ትዳር ሁል ጊዜ። ከዛ ባለፈ ደግሞ እግዚአብሔር ትዳር ውስጥ ያስቀመጠው ትልቅ ነገር ስላለ ብዙ በረከቶች አሉ፣ ብዙ እረፍቶችም ደግሞ አሉ እና እሱ ራሱ enjoy ስታደርጉት እኮ ረጅም ጊዜ ነው። ያው እኛ የምናስበው ከእንደዚህ ሁላ ነጭ ነገር ትንሽ ጥቁሯ ነገር ስለምትታየን ነው እያወራን ያለ ነው። ሁለተኛ ደግሞ financially ያልነው ነው።
ጋባት የሚያስብ ሰው የሚያስበው ነገር financially ያለውን ነገር ነው። ገባ? ሰርጉ፣ ወጪው፣ ቤት ተከራይተን ነው የምንኖረው፣ የቤት ኪራዩ፣ አስቤዛው፣ ሁሉ ነገር ያሳስበናል። ግን መሆኑ አይቀርም እኮ፣ ብቻህንም ብትኖር ያንን life መኖርህ አይቀርም። የቤት ኪራይ መከፈሉ አይቀርም፣ ምግብ መበላቱ አይቀርም። ስለዚህ አንድ ላይ ግን ቢሆን at least ነገሮች ደግሞ ይስተካከላሉ። አሁን በትንሽ ነገር የተጀመረ አይደለ? ከዛ ደግሞ እያደገ እንደውም ደስ የሚለው እኮ እሱ ነው፣ ሲቀየር አይደል? የቤት እቃ ሲቀየር፣ ቤት ሲቀየር፣ መኪና ሲገዛ አይደል? ሁሉም እድገት የሆነ ደስ የሚል ነገር አለው እና financially ያለውን ነገር ሁለቱም በርትተው ቢሰሩ፣ ተቀጥረውም ቢሆን።
እዚህ ጋ ያለው ፍርሃት ወንዱ ጋ ነው ብዙ ጊዜ እና ያንን ደግሞ የሚፈራበት ምክንያት ምንድን ነው? ያው ኃላፊነት ስላለው አንሶ ላለመታየት፣ ከጎረቤት አንሶ ላለመታየት፣ ሚስቱ አንሳ እንዳትታይ ሲያስብ፣ ለእሷ ማሟላትን ሲያስብ እንጂ በአንድ ክፍል ውስጥ መኖር እኮ ይቻላል።
በጣም።
ድሮዎቹ እኮ በአንድ ክፍል ውስጥ ተጋብተው ይኖራሉ። ያው ያለህን ወጪ አንድ ላይ መኖር ይቻላል።
አለብን እኛ ደግሞ አይደለ? ያው ሰውም ማለት ያወራል ሰውም እና ያንን ደግሞ እንፈራለን። እኔ ግን እንደኔ ማለት በጣም high class የሆነ luxury life ን ብትኖሩ ሰው ማውራቱ አይቀርም። Normal ራሳችሁንም ሆናችሁ ብትኖሩ ሰው ማውራቱ አይቀርም። በምንም አይነት ሁኔታ ራስን ሆኖ መኖር ነው።
ከብዙ ፈተናም ከብዙ ነገርም እንድናለን። ስናገባ የምንዘጋው ፋይል አለ፣ ወደ ስራ የምንቀጥልበት፣ ወደ ህይወት የምንቀጥልበት ነገር አለና አይዟችሁ፣ በርቱ፣ ከጎናችሁ ነን፣ እያያችሁን። ገንዘብ የሚመጣ ነገር ነው። የምንለዋወጥበት የሆነ እቃ መንገዛበት እንጂ ህይወት አንገዛበት፣ የሆነ ሰላም አንገዛበት፣ ጤና አንገዛበት።
እውነት ነው።
ስለዚህ ማሰብ ያለብን ጤናችንን፣ ሰላማችንን፣ እሷም ቢሆን እሱም ቢሆን ከእሱ ጋር የሚያሳልፉትን ሰላም እና እንደ ራስ መሆን፣ እንደ ራስ መኖርን መልመድ በጣም አለብን። በጣም እስቲ ልጠይቅሽ አንድ ጥያቄ። በቃ በቀረብን ያልሽበት ሰዓት አለ? ትዳር በቀረብኝ ያልሽበት?
ትዳሩ በቀረብኝ ምናምን ሳይሆን በቃ አላ ተስፋ መቁረጥ እንደዛ ነው የሚሰማኝ። አላውቅም። አንተስ ስንጣላ ምንድን ነው የሚሰማህ? ወዲያው እኮ ወዲያው ወዲያው moment ስንታረቅ እንዳለፈ ውሃ ነው የምረሳው። እውነት ግን በዛሽ moment ላይ understand መደራረግ ሳንችል ቆይ ላስረዳ ወይ ላስረዳሽ እያልከኝ እኔ የማይገባኝ ወይ እኔ ላስረዳ እያልኩ አንተ የማትረዳው ነገር ካለ በቃ በጣም ነው የሚደብረኝ። ግን በቀረብኝ እንግፍግፍ ያደረገኝ ቀን የለም።
አለ አይደለ? Hot በሆንበት ሰዓት ሁለታችንም በቃ ይሄን ነገር በዛ ሰዓት ላይ የምታስቡት አንድ ነገር ነው። ጥል ነው እየታያችሁ ያለው፣ የሆነ እየፈረሰ ያለ ነገር ነው እየታያችሁ ያለው። ቶሎ ብሎ አንዱ በዛ ሰዓት ላይ ካልተሸነፈ፣ የሆነ ጊዜ ቀልድ ሰማሁ። ምንድን ነው ያ ትዝ ካለሽ?
ይቅርታ።
አይደለ ሴጣኔን አታምጪው ምናምን ሲል አቤት ብሎ ገባ ሴጣኑ አሉ። ውጪ በር ላይ እየጠበቀ ነው ለካ። እና በር ላይ የሚጠብቀን ሁል ጊዜ ሰላም ብቻ የሆነ ነገር ሳይሆን እኛን ደግሞ ጥል ጠብቆ ሊያፈርስ የሚገባ አለና ልክ የሆነ ነገር ሲሆን በር ለመክፈት ነው አይደል?
ትዝ ይልካል አንዴ ቅዱስ የነገረክ ልክ በቃ ለትዳር ስትወስን ይቅርታ፣ ወንድ ልጅ ይቅርታ ማለት መልመድ አለበት ብሎክ ከዛ walk እያደረግን አስሬ ይቅርታ።
ደግሞ ጥቂት ነው የሆነ የምትጋጭበት የሆነ የምትይበት እኮ በጣም ጥቂት እኮ።
በጣም ያው ግን እንዳልከው ቅድም እንዳልከው ነው። ነጭ ነገር ትንሽ ጥቁሯ ነገር ትጎላለች እና ደግሞ ማለት በትዳር ላይ ከእግዚአብሔር ቀጥሎ ተስፋ የምትደራረገው እርስ በርስ ነው። ገባክ? እና አንድ ሰው የሆነ feel ካረገ፣ አንድ ሰው ወይ ካጠፋ ወይ ይቅርታ አላረግም ካለ ምናምን በቃ ተስፋ መቁረጥ ነው ውስጥ የሚገባው። ምክንያቱም ሌላ ሶስተኛ ምርጫ የለህማ። ገባ? ያን ትዳር survive ለማድረግ ሁለታችን መስማማት ያለብን ግዴታ።
ልክ ነው። በጣም ልክ ነው። እንግዲህ እኛ መካሪም ለመምከርም ደረጃ ደርሰን ሳይሆን ቢያንስ ግን ባለን 6 ወር ያለንን experience ነው እያወራን ያለ ነው።
እና ያጋጠመን
ያጋጠሙን ናቸው እነዚህ። Expert ሆነን አይደለም እያወራን ያለ ነው። ግን ብዙዎች ይጠይቁናል፣ እንዴት ነው ትዳር? ትላንትና እንኳን ማን ነበር የጠየቀኝ?
ወታ ነበር።
አዎ ቶን ነው እባክሽ። አንድ ልጅ ነውና ታናሽ ነውና እንዴት ነው ግን ትዳር ብሎ cross check ያደርጉኛል ሁል ጊዜና ጥያቄ ላይ ላላችሁ እኛ ደግሞ አሁን አልፈን ደግሞ ተጋብተን 6 ወር አስቆጥረናልና ከዚህ በፊት አንቺ ሁሌ የምትያን ነገር አለች።
ያው እግዚአብሔር ሁሉን ነገር ከፈጠረ በኋላ፣ ሰማይና ምድሩን ከፈጠረ በኋላ በየቀኑ የሚፈጥረውን ነገር መልካም እንደሆነ አየ፣ መልካም እንደሆነ አየ እያለ ነው የሚዘጋው። ከዛ ግን አዳምን ከፈጠረው በኋላ የእሱን ብቸኝነት ያው መልካም እንዳልሆነ ነው ያየው እና ከጎኑ ረዳት እንፍጠርለት ብሎ ሔዋንን ፈጠረለት። እና እግዚአብሔር መልካም አይደለም ያለውን ነገር እኛ በብቸኝነት እንትን ብለን መልካም ነው ማለት አንችልም። አይደለም? ያው መልካም ነው ማለት ነው።
እኛም ደግሞ እግዚአብሔር ውስጥ ያለንን እንዲያበረታን እስከ መጨረሻው ድረስ፣ ማለት ነገ በእግዚአብሔር እጅ ነውና እኔ በእሷ ላይ እሷ በእኔ ላይ ባላት እምነት ብቻ ሳይሆን እግዚአብሔር ያደርሰናል ብለን እናምናለን። Challenge ኦቹ እነዚህ ናቸው።
ደግሞ የምጠይቅህ ትዳር ውስጥ ስትገባ ያው ሁሉን ነገር ትተህ ነው የምትገባው። ኃላፊነት፣ የቤተሰብ ኃላፊነት እና እንዴት ነው ነገሮች ከብደውሃል ወይስ እዛው በሆን ነበር ምናምን የምትለው ነገር አለ?
Well እንግዲህ ቤተሰብ ተይዞ አይገባም ትዳር ውስጥ እንደዛ ይላል። እንደውም አይደለ ትዳር አስተማሪዎች እንደዛ ይላሉ። እናትን ይዘህ ትዳር ውስጥ አገባም፣ አባትን የሆነ ይዘን አንገባም። እኔና አንቺ ብቻ ነን። የጎደለ ነገር እንኳን የለም። እኔ እግዚአብሔር ይመስገን አንቺ ሁሉን ነገር ሆነሽልኛልና ኛል ማለት እኔ የምፈልገውን ነገር ቀድመሽ እያወቅሽ ይሄን ነገር ያስባል፣ ይሄን ነገር ይፈልጋል እያልሽ ቀድመሽ እየሆንሽው ስለሆነ በቤተሰቦቻችን ፊት አመሰግናለሁ። እና የጎደለ ነገር አላየውም። ምክንያቱም እናቴ አይደለችም፣ እሷ እንደ እናቴ ነች እንጂ አባቴም አይደለችም እንደ አባቴ ማለት
ገብቶኛል።
የሆነ ገብቶሻል ሀሳቤ። አምሽቼ ብመጣ እንዴት ሆንክምት ብለሽ ታስቢ ትችያለሽ። የት ነው ያመሸህም ትኛለሽ። እናት ደግሞ ብትሆን ምንድን ነው የሚባለው?
በቃ ሰላም ይምጣ።
ምን ሰላም ይምጣ ነው የምትለው። ስለዚህ
ምንም ይሁን
እንደዚህ አይነት እንደው የሚባል አባባል አለ። ቀልድ ነው ግን ሲያምሽ የኔ ከአንዱ ሴት ጋር ሆኖ ሊሆን ይችላል ትላለች አሉ ሚስት። እናት ደግሞ ምን ሆኖ የሆነ ጉዳት ደርሶበት ይሆን ትላለች። እና ያንን ያመጣው ነገር ምንድን ነው? ሚስትነትም ስላለ ማለት ነው።
እንደ እናት ሳይሆን እንደ ሚስት ያውልን። እናት የምታስበው ጎርፍ ወስዶ ሲሆን፣ መኪና ገጭቶ ሲሆን ምናምን ብላ ነው።
እና እንደ ሚስታችሁ ያውላችሁ። እና ደግሞ ከሁሉ በላይ ደግሞ ማሰብ ያለብን ሚስት value ወይ ደግሞ የባል value እየበለጠ ይሄዳል። ለምን ሲባል ያልወለደችውን ያላሳደገችውን የሆነ ጊዜ ላይ ታውቃ ባልሆኗት ግን እሱን take care እያደረገች እያከበረች መኖር ማለት ከባድ ነው። ገብቶሻል? አዝለው አይደለም፣ በሆዷ ተሸክሞ አይደለም፣ የሆነ ጊዜ ላይ ነው የተገናኘ ነው እኮ አይደል? ከዛ በኋላ ግን እንደ እናትም ለመሆን፣ እንደ አባትም፣ እንደ ሁሉ ነገር እንደ ረዳት ሆነሽ ለማሳለፍ፣ እሱም ደግሞ አልወለደሽ፣
የትም አላደገች፣ እህቱ አይደለች።
እህቱ አይደለች። ከዛ በኋላ የሆነ ጊዜ ላይ ተዋውቆ ውደዳት፣ ከባድ ፍቅር ውደዳት የተባለ ነውና እንደውም value ሊሰጣቸው ይገባል። ለሚስቶች ክብር ሊሰጣቸው ይገባል። ለባሎችም ክብር ሊሰጣቸው ይገባል። ቢያጠፉ ያጠፉት እንደ እናት እንጂ እናት ስላልሆኑ፣ ቢያጠፋ እንደ አባት እንጂ አባት ስላልሆነ፣ የሆነ ጊዜ ላይ የተገናኘን መሆኑን እያስታወስን እሱም ክፍተት ሊኖረው እሷም ክፍተት ሊኖራት ይችላል። ብዙ ጊዜ እንደውም እንደዚህ በዚህ አይነት ወይ ሰው ረጅም ርቀት ይሄዳል ሳያገባ። ውይ የምፈልጋት አይነት አይደለችም ብዙ ሰው ስለሚለን ነው። የምፈልገው አይነት አይደለም፣ የሆነ ነገሩ ጥሩ ነው፣ ግን ይሄ 100%
ይባል ነገር ኖረው አንድ
አዎ፣ አንድ አስተማሪ ሲናገር ሰማሁ እንደሱ፣ የሆነች ነገር ነው ጥሩ ነገር፣ እሷም መኖሩ ራሱ ጥሩ። አብራችሁን ስላላችሁ በጣም እናመሰግናለን። Subscribe ያላደረጋችሁ አሁን ይህን ቪዲዮ አቁማችሁ subscribe አድርጉ። Subscribe Subscribe ማድረጋችሁ እንዳይረሳ።
Subscribe
እስካሁን ድረስ የሚያስፈራውን እያወራን እንዳለ ይታወቀኛል አይደለ? እናት አይደለችም አባት አይደለም እያልን ነው።
ለጥ ብለን
የባህሪዋን መልመድ አለብህ። Horror እያደረግኩባችሁ እንደሆነ ይታወቀኛል። አባይ ቲቪ ላይ ምናምን ቀርበን ሲጠይቁን ስለነበር ሁሌ እንደ ቪዲዮ ነው ወይ ትዳራችሁ፣ መተቃቀፍ ነው መጎራረስ ነው እያሉን ስላለ ነው ይህን የምናወራው እንጂ በሳምንት ውስጥ ጊዜ ሊኖር ይችላል፣ ግጭት ሊኖር ይችላል። Challenge ኦችን ደግሞ ምን ይባላል፣ ስለ ጥያቄ ወይ ደግሞ ስለ ችግሩ በደንብ ማወቅ 50% መልስ ነው ይባላል። ትዳር ውስጥ ከመግባታችሁ በፊት ትዳር ውስጥ ምን ሊያጋጥመኝ ይችላል ብሎ ማወቅ 50% መልስ ነው። 50 ደግሞ ከደረስን የምትቀረን 50ን እየታገሉ ማለት ነው።
በፍቅር ደግሞ ሁሉ ነገር ይሸነ ማለት አይደለ? ፍቅር የማይከልለው ነገር የለም። ጥፋትም ቢሆን እንትንም ደስታም ቢሆን ሀዘንም ቢሆን ፍቅር ሁሉን ነገር የመዋጥ አቅም አለውና
የበደልንም ስፋት ይሸፍናል።
እግዚአብሔር ፍቅሩን አያሳጣን አይደለ? በመካከላችን ያለው መዋደድ አይቀንስ።
መውደዳቸው የሚጠራጠሩ አሉ። ረጅም ከሄዱ በኋላ እንዴት ነው የለም አሁን እኔ ጋር ማለት ነው መውደድ ወይ ደግሞ እንደዚህ ነው ብለው የሚያስቡ ሰዎች አሉ። አፍቅሬ ያገቧት የሆነ ሰዓት ላይ ፍቅር ያለቀ ይሁን የሆነ ብቻ የሚያነሱት negative ነገር አለ ስለ ፍቅርና ያ ነገር ምንድነው? ህይወትን ራሳችንን የምንሰራት ገብቷችኋል? ምን ማለት ነው? ራሳችንን እያስተካከልን የምንሄዳት፣ ትላንትና የተዋደድንበትን የጣልነው ራሳችንን እንጂ የምንሆነው አዲስ ነገር ተፈጥሮ አይደለም፣ ተቀይሮ አይደለም። ስለዚህ የሆነች part ላይ ደርሰን ፍቅሩን አጣነው ከማለታችን በፊት ቆመን እንድናረጋግጥ አስተውለን እንድናይ የምንፈልገው ምንድን ነው? ፍቅሩን እለት እለት ምን እንመግበዋለን ማለት የሚያድግ ነገር ስለሆነ አይደለ? ፍቅሩ እየጨመረ እንዲሄድ ምን እያደረግን ያለ ነው? ከኛ የሚጠበቀውን እየተወጣን ነው ወይ? Life ራሱ አይታችሁት ከሆነ እንደዚህ እንደዚህ የሆነ ሐኪም ቤት ምናምን ስትንሄድ እንደዚህ አይደለች ግራፏ፣ ከፍ ብሎ የማይቀርም ዝቅ ብሎ የማይቀርም። ስለዚህ በከፍታውም በዝቅታ ውስጥም ምን አይነት ነገር እየፈጠርን እንሄዳለን የሚለውን ደግሞ በጣም ማሰብ አለብን። ይሄ wave ን እየጠበቅን እየመገብን ነው
እየተንከባከብን መሀላችን ያለው፣ ምክንያቱም ቤት ትዳር survive እንዲያደርግ የሚያደርገው ዋናው ነገር ፍቅር ነው። ልክ ፍቅር ሲኖር ነው እኮ የምትችለው። ብዬ ማትወደውን ሰው እኮ መልካም ነገር ራሱ ሲያደርግ ያናድድሃል።
እንግዲህ ይህን ይመስል ነበር ቆይታችን። አብራችሁን ስለነበራችሁ
ከልብ እናመሰግናለን።
ከልብ እናመሰግናለን። ይህንን እንግዲህ እንደ ጥያቄም ብዙ ስለበዛብን ነው ይህንን ወደ እናንተ ይዘን መምጣት የፈለግነው። አስተማሪም ነው፣ ተምረንበታል። እኛም ደግሞ የምንጠቀመው principle ነው ያልነውን ነው እያወራናችሁ ያለ ነው።
ደግሞ ከዚህ በላይም ደግሞ ገና እየጨመርን እንሄዳለን። ሌላም ጥያቄ ካላችሁ ወይ ደግሞ ከተማራችሁበትም comment ላይ አስቀምጡልን።
እናንተም ደግሞ በዚህ ላይ ያላችሁን ሀሳብ share አድርጉን።
Share አድርጉን።
Comment ላይ።
Comment ላይ ለእናንተ ይጠቅማችኋል የምትሉትንም እናንተም comment ላይ ጻፉልን። Like ማድረግ፣ share እያደረጋችሁ ደግሞ ብዙ ሰው ጋር እንዲደርስ፣ ደግሞ የሆነን ሰው ይጠቅማልና share እያደረጋችሁ ብዙ ሰው ጋር እንዲደርስ አድርጉልን። በጣም እንወዳችኋለን። Subscribe እያደረጋችሁ የዚህ ቤተሰብ አባል ይሁኑ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቻው።
ቻው።